ሰላም ሰላም፣ እንዴት ቆያችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ ስራ መጥቻለሁኝ። ዛሬ ደግሞ በጣም ቀላል የሆነ ቆንጆ ቁርስ ይዤላችሁ መጥቻለሁኝ። እንደምትወዱት ተስፋ አደርጋለሁኝ። Subscribe አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እንዲሁም ደግሞ አዳዲስ ቪዲዮችን ስለቅ ወዲያው እንዲደርሳችሁ የደውል ምልክቷን የመጀመሪያዋን all የምትለዋን መጫናችሁን አትዘንጉ። ቁርሳችን ደግሞ እንደምታዩት በጣም የሚያምር፣ በጣም የሚጣፍጥ ቁርስ ነው ይዤላችሁ የመጣሁት። በነገራችን ላይ በሌላ ጊዜ ወደ አራት አምስት የሚሆኑ ቁርሶችን በአንድ ቪዲዮ ላይ ይዤላችሁ እመጣለሁኝ። ተማሪ ልጆች ያላችሁ በፍጥነት ሊሰራ የሚችል በጣም ቀለል ያሉ ቁርሶች ይዤላችሁ እመጣለሁኝ ማለት ነው። ይሄኛው ግን ለችኮላ ጊዜ የሚሆን ስላልሆነ፣ ትንሽ ጊዜም ስለሚወስድ፣ ረዘምም ስላለ ቪዲዮ፣ ለዛ ነው ለብቻው ይዤላችሁ የመጣሁት ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ወደ ስራው እንሄድ። Okay፣ ወደ ስራችን ስንገባ እዚህ ጋር toast የሚሆን ዳቦ፣ slice ዳቦ፣ የተለያዩ green ኦች ያለበት በጣም healthy የሆነ ዳቦ አዘጋጅቻለሁኝ። አራት apple እና አራት እንቁላል፣ 3 የሾርባ ማንኪያ ስኳር፣ 2 የሾርባ ማንኪያ ደግሞ የገበታ ቅቤ፣ አንድ ኩባያ ወተት፣ ግማሽ የሻይ ማንኪያ ቀረፋ ዱቄት፣ አንድ የሻይ ማንኪያ ደግሞ የተፈጨ ወይም ደግሞ የደቀቀ የስኳር powder አዘጋጅቻለሁኝ። የምንጠቀማቸው ግብአቶች እነዚህን ይመስላሉ። Apple ኣችንን በደንብ አጥበን ካዘጋጀን በኋላ ከዛ ለጉርሻ ወይ ደግሞ ለመጉረስ በሚያመች size ቆረጥ ቆረጥ እናደርገዋለን ማለት ነው። Apple ኣችንን በጣም ሳይበዛ በጣም ሳናሳንስ በልኩ አድርገን ልክ እንደዚህ እንቆራርጠዋለን ወይም እንከትፈዋለን። Apple ኣችን እንደዚህ ከትፈን ካዘጋጀን በኋላ ከዛ በሌላ እቃ ደግሞ እንቁላላችንን ሰብረን እንጨምራለን። እንደነገርኳችሁ አራት እንቁላል ነው የምጠቀመው። እንቁላላችን ለዳቦአችን ስለሆነ ትንሽ ዳቦአችን እንዲያጣፍጥልን አንድ የሻይ ማንኪያ የሚሆን ስኳር እንጨምርበታለን። በትንሹ ሳናበዛ ጣዕሙ እንደምንፈልገው አድርገን፣ በደንብ እንዲጣፍጥ የምንፈልግ ከሆነ ስኳሩን በርከት ማድረግ እንችላለን። ከዛ የቀረፋ ዱቄታችንን እንጨምራለን። ግማሽ የሻይ ማንኪያ የቀረፋ ዱቄት እና ግማሽ ኩባያ ደግሞ ወተት እንጨምርበታለን። ከዛ በደንብ አድርገን እንቀላቅላቸዋለን ግብአቶቻችንን። በደንብ አድርገን እንደዚህ ከቀላቀልነው በኋላ ከዛ ከጎን እናስቀምጠዋለን። መጥበሻ ጥጃለሁኝ። Apple ኣችንን ለመስራት ደግሞ 3 የሾርባ ማንኪያ የሚሆን ስኳር እንጨምርበትና ስኳሩን በደንብ አድርገን እናቀልጠዋለን። በጣም ባልበዛ እሳት፣ መካከለኛ በሆነ እሳት ነው የምናቀልጠው ማለት ነው። ስኳራችን ሲቀልጥ ልክ እንደዚህ ወርቃማ color ይሰጠናል ማለት ነው። እሳቱ ከበዛ ድርቅ ስለሚል እሳት መብዛት የለበትም። እኩል እያደረግን በደንብ እየቀላቀልን ነው የምናቀልጠው ማለት ነው። ስኳራችን ሳይቀልጥ ደግሞ apple ኡን መጨመር የለብንም። በደንብ ከቀለጠ በኋላ ነው ስኳራችን፣ ከዛ apple ኡን ነው የምንጨምረው ማለት ነው። Apple ኣችንን ጨምረን እንቀላቅለዋለን በደንብ አድርገን ልክ እንደዚህ። Apple ኣችን እያበሰልን ቅድም ያዘጋጀነውን የገበታ ቅቤያችንን እንጨምራለን። ከዛ በደንብ አድርገን እንቀላቅለዋለን። Apple ኣችን ቆንጆ ጣዕም እንዲኖረው በጣም በትንሹ የቀረፋ ዱቄት ብትን እናደርግበታለን። ከዛ እንቀላቅለዋለን። ልክ እንደዚህ እያደረግን ምንም ውሃ የሚባል ነገር ሳንጨምርበት apple ኣችንን ማብሰላችንን እንቀጥላለን። ከዛ ከጎን ደግሞ ዳቧችን toast የምናደርግበት መጥበሻ ጥጃለሁኝ። በጣም በትንሹ ዘይት ጠብ እናደርግበታለን። ቅቤ ስለምንጨምርበት ቅቤያችን እንዳይቃጠልብን ዘይቱ ይረዳናል ማለት ነው። ከዛ ዘይቱ ሞቅ እንዳለ ቅቤያችንን እንጨምራለን። ግማሽ የሻይ ማንኪያ የሚሆን ቅቤ እንጨምርበትና እናቀልጠዋለን ቅቤው ማለት ነው።
ቅቤው ደግሞ ዳቦአችን ቆንጆ የሆነ ወርቃማ color እንዲኖረው ይረዳናል። ከዛ ቅድም ያዘጋጀነው እንቁላላችን ዳቦአችንን እየነከርንበት ቆንጆ የሆነ French toast እንሰራበታለን ማለት ነው። ልክ በምታዩት መልኩ በአንዱ በኩል ሁለት ጊዜ በአንዱ በኩል ሁለት ጊዜ አድርገን እንገለባብጠዋለን ዳቦውን እንቁላል ውስጥ ማለት ነው። ከዛ ያዘጋጀነው መጥበሻ ላይ ዳቦአችንን መጥበስ እንጀምራለን። እንደምታዩት apple ኣችንም ቆንጆ ሆኖ እየበሰለልን ነው። እስካሁን ምንም ውሃ የሚባል ነገር አልጨመርኩበትም። በራሱ እርጥበትና በቅቤው ነው እየበሰለ ያለው። ከዛ በመጨረሻ apple ኡ በስሏል ስንል ለመረቅ የሚሆን ትንሽ ውሃ እንጨምርበታለን። ግማሽ ኩባያ የሚሆን ውሃ ነው የጨመርኩበት። ከዛ ድስታችንን ከድነን እሳታችንን ቀነስ አድርገን ከድነን እንተወዋለን። እንደምታዩት ቆንጆ ሆኖ apple ኣችን ደርሷል። French toast ኣችን ደግሞ እሳት እንዳይበዛበት እሳታችንን ቀነስ አድርገን ነው መጥበስ ያለብን። እንቁላል ስላለው እንቁላል ደግሞ በቀላሉ ስለሚቃጠል እሳታችን ከበዛ ይቃጠልብናል። ስለዚህ እሳታችንን መቀነስ አለብን። ከዛ እየገለባበጥን French toast ኣችን በቃው ስንል ልክ እንደዚህ ቀላ ሲል እናወጣዋለን ማለት ነው። ልክ እንደዚህ እያደረግኩኝ የቀሩኝን ዳቦዎች French toast አደርጋቸዋለሁኝ ማለት ነው። ይኸው የምፈልገውን ያህል toast French toast አድርጌ ጨርሻለሁኝ። ለገበታ ደግሞ አዘጋጅቻለሁኝ ቁርሴን። ቅድም ያዘጋጀነውን የ powder sugar በወንፊት ነገር አድርገን ትንሽ በተን በተን እናደርግበታለን። ምርጫችሁ ነው፣ ካልፈለጋችሁ ይሄን አለማድረግ ትችላላችሁ። ከዛ ያዘጋጀነውን apple ኣችንን ደግሞ ከላይ እንደዚህ ቁጭ እናደርግበታለን። ከዛ ደግሞ ከጎን ምን የመሰለ በጣም የሚጣፍጥ የጦስኝ ሻይ አፍልቻለሁኝ። በቃ ቁርሳችን ready ሆኗል ማለት ነው። ይሄንን ይመስላል ቁርሳችን እንደምታዩት ይሄንን ይመስላል። የትኛውም luxury የሆነ ሬስቶራንት ብትሄዱ ይሄን የመሰለ ቁርስ በተለይ ከጦስኝ ሻይ ጋር እንደማይቀርብላችሁ በእርግጠኝነት ነግራችኋለሁኝ። ቤታችሁ ግን በቀላሉ ይሄው እንደዚህ አሳምራችሁ ሰርታችሁ መመገብ ትችላላችሁ ማለት ነው። በጣም በጣም የሚጣፍጥ ቁርስ ነው። የእውነት ነው የምላችሁ ልጆቼ በጣም የሚወዱት ቁርስ ነው። ትምህርት በሌላቸው ቀን weekend በሆነ ቀን የምሰራላቸው ቁርስ ነው። እጅግ በጣም ነው የሚወዱት። በጣም በፍቅር የሚበላ ቁርስ ነው። ሰርታችሁ ሞክሩት። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁኝ። በድጋሚ subscribe አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እንዲሁም ደግሞ አዳዲስ ቪዲዮችን ስለቅ ወዲያው እንዲደርሳችሁ የደውል ምልክቷን የመጀመሪያዋን all የምትለዋን መጫናችሁን አትዘንጉ። ስለምትሰጡኝ ፍቅር፣ ስለምትሰጡኝ አስተያየት እጅግ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ድረስ ለዛሬ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ።